ስለዚህ በመጨረሻው ዘመን ኢየሱስ ክርስቶስን ልጁን በመላክ በመጀመሪያው አዳም የተበላሸውን ነገር በክርስቶስ ኢየሱስ አስተካከለ። ሰው ሁሉ፣ አገልጋይ ሁሉ ወደ ትክክለኛና basic ወይም መሰረታዊ ወደ ሆነው ነገር ልንመለስ ያስፈልጋል። እሱም የእግዚአብሔር ቃል። እግዚአብሔርን ልናውቀው የምንችለው በቃሉ ብቻ ነው። ቃሉ ማለት እግዚአብሔር ብቻ ነው። ስለዚህ መጽሐፍ ቅዱስን ጠንቅቀን ልናጠና ያስፈልገናል። ቤተ ክርስቲያንም ይህን ልታደርግ ያስፈልጋታል። አባላቱ መጽሐፍ ቅዱስን ልናስጠና፣ ቃሉን ልናስጠና፣ ቃሉን ልናስተምር ያስፈልገናል። ዘመኑ እየተጠናቀቀ ነው። ነገር ግን በየቦታው ያለውን ስብከት ስንመለከተው የማነቃቂያ ፕሮግራም ብቻ ነው። አሁን በዚህ ዘመን ወንጌል የሚሰብክ ሰው ጠፍቷል። ወንጌልን የሚናገር ሰው ጠፍቷል። ምክንያቱም ወንጌልንም ለማስተማርና ወንጌልንም ወጥተን ለመናገር በጣም ችግር ላይ ነው ያለን። ምክንያቱም የእውነትን መንገድ የሚያሰድቡ ብዙ አገልጋዮች ስላሉ በዛሬ ዘመን በየቦታው ሄዳችሁ ኢየሱስ ክርስቶስ ያድናል ብላችሁ ለመናገር የማንችልበት ዘመን። እግዚአብሔር የሚለወጥ አምላክ አይደለም። ትላንትም የነበረው ዛሬም ያለው ወደፊትም የሆነው እግዚአብሔር ያው ራሱ እግዚአብሔር ነው። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ በሰብለና ፋሲል ሚኒስትሪ የሚቀርብላችሁ ሳምንታዊ የትምህርት ፕሮግራም ነው። እንግዲህ ባለፉት 12 ተከታታይ ትምህርቶች መጽሐፍ ቅዱስን ከፍለን ስለመረዳት የሚል ስንማር ነበር። ዛሬ 13ኛ ክፍልን እንመለከታለን። እንግዲህ ይህ የመጨረሻ ክፍላችን ይሆናል። እግዚአብሔርን እናመሰግናለን። እንግዲህ ይህንን ሁሉ 13 ክፍል እንድንማር ብቃት የሰጠን አቅም የሰጠን እግዚአብሔር ስለሆነ እግዚአብሔር የተመሰገነ ይሁን። ይህንን 13ኛ ክፍል ከመጀመሪያ በፊት እንጸልያለን። እግዚአብሔር አባት እናመሰግንሃለን። መንፈስ ቅዱስን ስለሰጠህን ተመስገን። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏልና መንፈስ ቅዱስ አስተምረን። ይህንን ቃል ለሚሰሙ ሁሉ እግዚአብሔር አምላክ ሆይ አእምሯቸውን ክፈትላቸው። እኔም ደግሞ መንፈስ ቅዱስ የምናገረውን ስጠኝ። በጌታ በኢየሱስ ክርስቶስ ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። ክብር ለእግዚአብሔር ይሁን፣ አሜን። እንግዲህ ባለፈው ሳምንት እንደተመለከትነው የመከራውን ዘመን ወይም ደግሞ ሰባኛው ሱባኤን 7 ዓመቱን ተመልክተናል። በዚህ በ7 ዓመት ውስጥ የሚሆኑ ዋና ዋና ታላላቅ ነገሮችን ተመልክተናል። እንግዲህ ያ 7 ዓመት ወይም ደግሞ ሰባኛው ሱባኤ የእስራኤል መከራ የያዕቆብ መከራ እንደሚባል ተመልክተናል። ከዛ 7 ዓመቱ ከመግባቱ በፊት ክርስቲያኖች እንደሚነጠቁ ተመልክተናል። እንግዲህ በዛ በ7 ዓመት ውስጥ ትላልቅ ዋና ዋና የሆኑት ነገሮች ከተመለከትን በኋላ ኢየሱስ ክርስቶስ ይመጣል ወደዚህ ምድር። በመጣበት ጊዜ ደግሞ እንደዚሁ የአውሬው አውሬውን እንደገደለና ከአፉ ከሚወጣው እሳት የተነሳ እንዳጠፋው ተመልክተናል። እንግዲህ ከሆነ በኋላ አሁን 1000 ዓመቱ ወይም ደግሞ 1000 የዓመቱ ክፍለ ዘመን ደግሞ የሚጀምርበትን እንመለከታለን ማለት ነው። እንግዲህ 1000 ዓመቱ ልክ ሲጀምር መጀመሪያ የሚሆነው ምንድን ነው? ሰይጣን ይታሰራል። እንግዲህ በዚህ በ1000 ዓመት መካከል ውስጥ ሰይጣን የሚባል በዚህ ምድር ላይ አይሰራም። ገዢው ኢየሱስ ክርስቶስ ነው። የሰላም ዘመን ነው። የእረፍት ዘመን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የፍጥረት መጀመሪያን በዚህ በ1000 ዓመት ውስጥ የሚያመጣበት ጊዜ ነው። በዚህ በ1000 ዘመን ውስጥ በጣም ትልቅ ሰላም የሚሰፍንበት ዓመት ነው። ሰይጣን ሰዎችን ምን አያደርጋቸውም? አያስታቸውም። በራእይ ምዕራፍ 20 ከ1 እስከ 3 ላይ እንደዚህ የሚል ቃል እንመለከታለን። የጥልቁን መክፈቻና ትልቅ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ ይላል። እርሱም የጥንቱ እባብ ዘንዶውን ማለትም ዲያብሎስን፣ እንግዲህ specific ነው ያደረገው፣ ዲያብሎስን ማለት ነው፣ ወይም ሰይጣንን ይዞ 1000 ዓመት አሰረው። አንድ መልአክ መጥቶ ሰይጣንን ይዟል። 1000 ዓመት ምን ያደርገዋል? ያስረዋል ማለት ነው። ሺሁ ዓመት እስኪፈጸምም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ወደ ጥልቁ ጣለው፣ ዘጋውም ማለት ሕዝቡን እንዳያስት፣ ሰውን እንዳያስት። እንግዲህ በዚህ በ1000 ዓመት ውስጥ የሚዋለዱ የሚወልዱ ሰዎች ይኖራሉ ማለት ነው። ስለዚህ በዚህ በ1000 ዓመት ውስጥ ምን ያደርጋል ማለት ነው? እንዳያስታቸው ምን ያደርጋል? ወደ ጥልቁ ያስገባዋል ማለት ነው። ዘጋበትም፣ በእርሱም ላይ ማህተም አደረገበት፣ ሲል አደረገው ማለት ነው። ከዚያ በኋላ ለጥቂት ጊዜ ሊፈታ ይገባዋል ይላል። ይህ 1000 ዓመት ሲጠናቀቅ እንደገና ዲያብሎስ ምን ያደርጋል? ይፈታል። ለጥቂት ጊዜ ነው የሚፈታው። እንግዲህ ሶስተኛው ጦርነት ከ1000 ዓመቱ በኋላ ወይም ደግሞ በዚህ ምድር ላይ የመጨረሻው ጦርነት ያን ጊዜ ነው የሚሆነው። ይሄም የሚሆነው እግዚአብሔር ከሰይጣን ጋር የሚያደርገው የመጨረሻው ጦርነት ነው። በአንድ ጊዜ የሚያጠፋበት ጊዜ ነው ማለት ነው ሰይጣንን። ቀጥሎ ራእይ ምዕራፍ 20 ቁጥር 4 ላይ እንደዚህ የሚል ቃል እንመለከታለን። ቀጥሎም ይላል፣ ማለትም ቀጥሎም ሲል ሰይጣን ከታሰረ በኋላ፣ ከተዘጋበት በኋላ፣ ጥልቁ ውስጥ ከገባ በኋላ የሚሆነው ማለት ነው። ቀጥሎም ዙፋኑን አየው፣ በዙፋኑም ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። ደግሞም ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል የተሰየፉትን ሰዎች፣ ማለትም በዛ በ7 ዓመት ውስጥ የተሰየፉት ሰዎችን በተመለከተ ነፍሶች አየው። እነርሱ ለአውሬው ወይም ለእርሱ ምስል አልሰገዱም። በዛ በ7 ዓመት ውስጥ ለአውሬው ለምስሉ ያልሰገዱ የተሰየፉ ሰዎች በሙሉ የእነሱን ነፍሶች አየን፣ እነሱ ይነሳሉ ማለት ነው። በግንባራቸው ወይም በእጃቸው ላይ የአውሬውን ምልክት አልተቀበሉም። እምቢ ብለው የሞቱት እነዚህ። ከዛ ውጭ ደግሞ ታግሰው ያንን 7 ዓመት እና ተጨማሪ 75ቷን ቀን ታግሰው ያለፉት እነርሱም ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ። እንግዲህ 1000 ዓመቱን ምን ያደርጋሉ ማለት ነው? ይገዛሉ። አብረው ምን ያደርጋሉ? ይገዛሉ ማለት ነው። ክብር ለእግዚአብሔር ይሁን። ከዚህ በተጨማሪ የተነጠቁ ክርስቲያኖችም አብረው ከክርስቶስ ጋር መጥተው እዚህ ምድር ላይ ምን ያደርጋሉ? ይገዛሉ። እንግዲህ መውለድ መዋለድ አይችሉም። ምክንያቱም የሚነሱ የተቀበሉት ስጋ፣ እነዚህ የተነሱት ከሞት የተነሱት ሰዎች ምድራዊ ስጋ አይደለም። በዚህ ምድር ላይ የቆዩትና የሚዋለዱት ሌሎቹ ሰዎች ግን እየተዋለዱ 1000 ዓመቱን ይቆያሉ። ክርስቶስ ኢየሱስ በዚህ ምድር ላይ ይገዛል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ከዚህ በኋላ ምንድን ነው የሚሆነው? 1000 ዓመቱ ከተጠናቀቀ በኋላ ምን ይሆናል? ጦርነት፣ ሌላ ጦርነት ይሆናል ማለት ነው። ራእይ ምዕራፍ 20 ከ7 እስከ 10 እንደዚህም ይሆናል። ሺሁም ዓመት ሲፈጸም፣ ማለት ልክ 1000 ዓመት ኢየሱስ ክርስቶስ የሚገዛበት በዚህ ምድር ላይ የሚቆይበት 1000 ዓመት ከተጠናቀቀ በኋላ፣ ልክ እሱ ሲፈጸም ሰይጣን ከእስራቱ ይፈታል ይላል። ሰይጣን ልክ ይፈታል። ስለዚህ ሰይጣን ደግሞ ያው ስራው ተንኮል፣ ስራው ክፋት ስለሆነ ምን ያደርጋል? ከክርስቶስ ኢየሱስ ጋር ለመዋጋት ይነሳል ማለት ነው። ስለዚህ በአራቱ የምድሩ ማዕዘናት ያሉትን ሕዝቦች ጎግና ማጎግን እያሳተ ለጦርነት ሊያሳትፋቸው ይወጣል። እንግዲህ አሁንም በተለያየ መንግስት እንግዲህ አሁንም ጎግና ማጎግን ሲጠቅስ ከራሽያ አካባቢ ያሉትን ሰዎች ነው የሚጠቅሰው። ስለዚህ እነሱ ሌሎቹን መንግስታቶች እንደገና ያነሳሳና አሁንም ምን ያደርጋል? ለጦርነት እንደገና ተመልሶ ይወጣል ማለት ነው። ቁጥራቸው በባህር ዳርቻ እንዳለ አሸዋ ነው። እነርሱም ወደ ምድር ሁሉ ወጥተው የቅዱሳንን ሰፈር የተወደደችውን ከተማ ከበቡ፣ ማለት ኢየሩሳሌምን። ኢየሱስ ክርስቶስ የሚገዛው በኢየሩሳሌም ሆኖ ነው። ስለዚህ ያንን ከተማ ምን ያደርጋሉ? ይከቧታል ማለት ነው። ነገር ግን እሳት ከሰማይ ወርዶ በላቸው። አለቀ። ምንም አይነት ትልቅ ጦርነት አይደረግም። ይህ የሚሆነው ከሰማይ የሚወርድ እሳት ይመጣና እነዚህን ሁሉ ምን ያደርጋቸዋል? ይበላቸዋል ማለት ነው። ያሳታቸው ዲያብሎስም አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱ ወደ ዲኑ ባህር ተጣለ። እንግዲህ ሐሰተኛው ነቢያት፣ አውሬው እንግዲህ ልክ 7 ዓመቱ ሲጠናቀቅ ወደ ዲን እሳት already ተጥለው ነበረ። ስለዚህ አሁን የሚሆነው ምንድን ነው? ሰይጣን ራሱ እንግዲህ ከነሱ ጋር አብሮ ምን ይዳረጋል? ይጣላል ማለት ነው። ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። እነርሱም ቀንና ሌሊት ከዘላለም እስከ ዘላለም ይሰቃያሉ። አለቀ በቃ። የሰይጣን የመጨረሻው ፍርድ ይፈረድበታል። ከአውሬውና ከሐሰተኛው ነቢይ ጋር አብሮ በዛ ውስጥ ይገባሉ ማለት ነው። እንዲሁም ደግሞ በዛ ጊዜ ቁጥሩን ያጻፉ 666 በግንባራቸውና በእጃቸው ላይ ያጻፉ እነሱም በዛ አብረው ገብተዋል ማለት ነው። ከዚህ ጊዜ በኋላ ምንም አይነት ጦርነት ያቆማል ማለት ነው። ልክ ይሄ ከተጠናቀቀ በኋላ የሚሆነው ነገር ምንድን ነው? 1000 ዓመት ተጠናቋል። የነጩ ዙፋን ፍርድ ይመጣል ማለት ነው። እንግዲህ የነጩ ዙፋን ፍርድ የመጨረሻው ፍርድ ነው ማለት ነው። በራእይ ምዕራፍ 20 ከ11 እስከ 15 ላይ ስለ ነጩ ዙፋን ፍርድ እንመለከታለን። ማን ናቸው የሚፈረድባቸው? ፍርድ በማን ላይ ነው የሚሆነው? ምን አይነት ፍርድ ነው የሚሆነው? በክርስቲያንስ ላይ ይፈረዳል? ይህንን ደግሞ እንመለከታለን። ከዚህ በኋላ ታላቅ ነጭ ዙፋንና በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ። እንግዲህ ይሄ ምድርና ሰማይ በእግዚአብሔር የተረገመ ነው። ባለፈው ጊዜ ትምህርቱን ስንጀምር እንደተመለከትነው በዘፍጥረት ምዕራፍ 3 አዳም ከሳተ በኋላ፣ ኃጢአት ከሰራ በኋላ ይህች ምድር ምን ተብላለች? ተረግማለች፣ corrupt ሆናለች። እንግዲህ ከዛ በኋላም በሰዎች በተደጋጋሚ ይቺ ምድር corrupt ሆናለች። Already በእግዚአብሔር የተፈረደባት ፍርድ የተነገረባት ምድር ስለሆነች ይቺ ምድር መሆን አለባት፣ ከመጥፋት መቻል አለባት። ስለዚህ ምን ይሆናል? ምድርና ሰማይ ከፊቱ ምን አደረጉ? ሸሹ። ይሄኛው ምድርን ማለት ነው። ስፍራም አልተገኘላቸውም። Finished፣ አለቀ። የዚህ ምድር መጨረሻው ይሄ ነው የሚሆነው። ሙታን ታላላቆችና ታናናሾችን በዙፋኑ ፊት ቆመው አየሁ። አሁን ሙታኖች መጀመሪያ ምን አደረጉ? ታላላቆች፣ ታናናሾች ምን ያደረጋሉ? ሙታን የሆኑ አየኋቸው ይላል። መጽሐፍትም ተከፈቱ። ከዛ በኋላ መጽሐፍት ምን አደረጉ? ተከፈቱ። መጽሐፍ ተከፈተ አይደለም። መጽሐፍት ተከፈቱ ማለት ብዙ መጽሐፎች ተከፈቱ ማለት ነው። ሌላም መጽሐፍ ይላል። እንግዲህ ሌላ ደግሞ መጽሐፍ፣ ሌላም መጽሐፍ እርሱም የሕይወት መጽሐፍ ተከፈተ። እንግዲህ የሕይወት መጽሐፍ የምንለው የክርስቲያኖች ስም ያለበት መጽሐፍ ማለት ነው። በሕይወት መዝገብ ላይ ስማቸው የተመዘገበው ያ መጽሐፍ። ስለዚህ ሁለት አይነት መጽሐፎች ነው የተከፈቱት። የመጀመሪያው መጽሐፍቶች ናቸው። ሁለተኛው ደግሞ የሕይወት መጽሐፍ ነው የተከፈተው። ሙታንም ይላል በመጽሐፍቱ ተጽፎ በተገኘው መሰረት እንደ ስራቸው መጠን ተፈረደባቸው። እንግዲህ ሙታኖች ናቸው መጀመሪያ። እነዚህ ሙታኖች መጽሐፍቶቹ ከተከፈቱ በኋላ እያንዳንዳቸው የሚፈረድባቸው እንደ ስራቸው መጠን ነው የሚፈረድባቸው ማለት ነው። እነማ ሙታኖች፣ ክርስቲያን ያልሆኑ፣ እኛ ክርስቲያኖች ሕያዋን ነን። በሕይወት መዝገብ ላይ ነው ስማችን የተጻፈው። በዚህ በኩል እኛን አይመለከተንም። ሙታንም በመጽሐፍቱ ተጽፎ በተገኘው መሰረት እንደ ስራቸው መጠን ተፈረደባቸው። እንግዲህ ምን እንደሆነ አናውቅም። የስራቸው ልክ ፍርዱ እንዴት እንደሆነ አናውቅም። ግን እንደየስራቸው መጠን የሚፈረድባቸው ሙታኖች ናቸው። ባህርም በውስጡ የነበሩትን ሙታን ሰጠ። ሞትና ሲኦልም በእርሱ ውስጥ የነበሩትን ሙታን ሰጠ። እንግዲህ ከሲኦል ወይም ከመቃብር በሙሉ ምን አደረጉ? ተነስተው ሙታን በሙሉ ምን አደረገ? በነጩ ዙፋን ፊት ቀረበ ማለት ነው። ስለዚህ መጽሐፍቱ በሙሉ ምን አድርጓል? ተከፍቷል። እያንዳንዱ እንደየስራው መጠን የሚፈረድበት ዘመን ይመጣል። ስለዚህ ከዛ ቀድሞ ይሄ ሁሉ ከመሆኑ በፊት ጌታ ኢየሱስን ተቀበሉ። ክብር ለእግዚአብሔር ይሁን። የሚያድነው እሱ ብቻ ነው። ስለ ኃጢአታችን የሞተው እሱ ነው። ኃጢአታችን አስወግዶልናል። ኢየሱስ ክርስቶስ ጌታ ነው። ለዘላለም ቅዱሳን አድርጎናል። ለዘላለም ፍጹማን አድርጎናል። ከዚህ የተነሳ በሕይወት መዝገብ ላይ ስማችን ተጽፏል። በሕይወት መዝገብ ላይ ስሙ ያልተጻፈ ግን መጽሐፍቱ ይከፈታል። እንደ ስራው መጠን ምን ይደረጋል? ይፈረድበታል ማለት ነው። እያንዳንዱም እንደ ስራው መጠን ተፈረደበት። ከዛም በኋላ ሞትና ሲኦል ወደ እሳት ባህር ተጣሉ። ሞትም ሲኦልም ተጣሉ ማለት ነው። የእሳቱ ባህር ሁለተኛው ሞት፣ የነፍስ ሞት የምንለው ሁለተኛው ሞት ማለት የስጋ ሞት አለ። ከዛ በኋላ ደግሞ እንደገና ይሄኛው ሞት የነፍስ ሞት የምንለው ለዘላለም በእሳት ውስጥ የሚያስጥል ሞት ቀጥሎ የዚህ 1000 ዓመት ካለቀ በኋላ የሚፈረደው ፍርድ ነው ማለት ነው። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ይላል። ማለት ስሙ በሕይወት መዝገብ ማለት በአንዱ መዝገብ ላይ፣ ያ መዝገብ ምን ይባላል? የሕይወት መጽሐፍ፣ የሕይወት መዝገብ የሚባለው ማለት ነው። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ። የነጩ ዙፋን ፍርድ በዚህ ይጠናቀቃል። ከዚህ በኋላ ክርስቲያኖች ስማቸው በሕይወት መዝገብ ያለው በራእይ መጽሐፍ ላይ እንደዚህ ብሎ ስለነሱ ይናገራል። ራእይ ምዕራፍ 21 ከ1 እስከ 4 ላይ እንመለከታለን። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። እንግዲህ ይሄ ምድር ምን አድርጓል? ተጥሏል። ይሄ ምድር ተጠቅልሏል። ይሄ ምድር ጠፍቷል። ከክርስቶስ ፊት ሰማይና ምድር ሸሽቷል። አሁን ምንድን ነው? አዲስ ሰማይና ምድር። ክብር ለእግዚአብሔር ይሁን። ለክርስቲያኖች ያለን ተስፋ ይሄ ነው። ምንድን ነው? አዲስ ሰማይና ምድር ማለት ነው። ብዙ ሰዎች ይህንን ይቃወማሉ። አዲስ ሰማይና ምድር የለም፣ ይሄው ነው። ይሄ ምድር በእግዚአብሔር የተረገመ ምድር ነው፣ መጥፋት አለበት። የመጨረሻው ከሺሁ ዓመት በኋላ የሚሆነው የዚህ ምድር መጥፋት ነው። የማያምኑ ሰይጣን ከዚህ በኋላ ስልጣናቸው ያበቃል። ጨካኞች አይኖሩም። ተፈጸመ። የመጀመሪያው ሰማይና የመጀመሪያው ምድሪቱ አልፈዋልና ይላል። የመጀመሪያው ምድር፣ የመጀመሪያው ሰማይ አሁን ያለንበት ማለት ነው። ይሄ ምን ይሆናል? ያልፋል፣ ያበቃለታል ማለት ነው። ስለዚህ የምንጠብቀው ተስፋችን አዲስ ሰማይና ምድር፣ አዲስቱን ኢየሩሳሌምን የምንጠብቀው ተስፋችን ነው ማለት ነው። ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው ማለት ነው። ክብር ለእግዚአብሔር ይሁን። ከሰማይ ከእግዚአብሔር ዘንድ ምን ይሆናል? አዲስ ሰማይና ምድር ከእግዚአብሔር ዘንድ ለእኛ ለክርስቲያኖች፣ ለዳነው ሰዎች፣ የዘላለም ሕይወት ለወረስነው ሰዎች አዲስ ሰማይና ምድር ይመጣል። ከየት? ከእግዚአብሔር ዘንድ ይመጣል ማለት ነው። አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። ክብር ለእግዚአብሔር። አንድ ድምፅ ሲወጣ ሰማሁ። ያ ድምፅ እንደዚህ የሚል ድምፅ ነው። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። ክብር ለእግዚአብሔር ይሁን። ከዛ ጊዜ በኋላ እግዚአብሔር በሰዎች መካከል ማደሪያውን ያደርጋል። ኑሯችን ለዘላለም ከእግዚአብሔር ጋር ይሆናል። የመጨረሻው ተስፋችን ይህ ነው። ክብር ለእግዚአብሔር ይሁን። ይህንን የምነግራችሁ ለክርስቲያኖች ብቻ ነው። ይህንን የሚያገኙት የዘላለም ሕይወትን ያገኙ፣ ስማቸው በሕይወት መዝገብ ላይ የተጻፈ። ስለዚህ ዛሬ ጊዜው ከማለቁ በፊት፣ ከመጠናቀቁ በፊት ደርሷል፣ አልቋል። ኢየሱስ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስን ከዛ በፊት ቀድማችሁ እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ዛሬም ደጋግመን የምንናገረው ይሄንን ነው። ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቷል። እግዚአብሔር አንድያ ልጁን ለዓለም ሁሉ ለመዳን ዓለም እንዲድን አሳልፎ ሰጥቷል። በዓለም ላይ ሊፈርድ አይደለም ልጁን የሰጠው፣ ዓለምን ለማዳን ነው። ግን ልጁን ያልተቀበሉት በሙሉ ምን ይሆንባቸዋል? ይፈረድባቸዋል። ስለዚህ ይሄ ከመሆኑ በፊት እናንተ ጌታ ኢየሱስ ክርስቶስን ተቀበሉ እንላለን። ደጋግመን ይሄንን አሁንም እንናገራለን፣ እንለምናችኋለን። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል። ክብር ለእግዚአብሔር ይሁን። እግዚአብሔር ምን ያደርጋል? ከሰዎች ጋር መኖር ይጀምራል። እነርሱም ሕዝቡ ይሆናሉ፣ እግዚአብሔር ራሱም ከእነርሱ ጋር ይኖራል። ኢየሱስ ጌታ ነው። እግዚአብሔር ራሱ ከእነርሱ ጋር ምን ይሆናል? ይኖራል። አምላካቸውም ይሆናል። እንባ ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞ ሥርዓት አልፏልና። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ባለፉት 13 ተከታታይ ትምህርቶች ስንመለከት ምድር ሰው ከተፈጠረ በኋላ ሰው በኃጢአት ሲወድቅ ነገሮች ተለወጡ።
የሰው ተፈጥሮ ተለወጠ። የሰው ተፈጥሮ ኃጢአት ሆነ። ከዚህ የተነሳ እግዚአብሔር ፍርዱን በሰው ላይ አመጣ። በአዳም ምክንያት ሰው ሁሉ ምን ሆነ? ኃጢአተኛ ሆነ። ስለዚህ በመጨረሻው ዘመን ኢየሱስ ክርስቶስን ልጁን በመላክ በመጀመሪያው አዳም የተበላሸውን ነገር በክርስቶስ ኢየሱስ አስተካከለው፣ ወይም ደግሞ በመጨረሻው አዳም አስተካከለው። መጽሐፍ ቅዱስ እንደሚለው ሰው ሁሉ በአዳም እንደሞተ ሰው ሁሉ ደግሞ በክርስቶስ ኢየሱስ ሕያዋን ይሆናል። ስለዚህ ይሄ ሁሉ ዘመን አልፎ የመጣው ትልቁ ነገር ሰው በዘፍጥረት ምዕራፍ 3 ላይ ከሳተ በኋላ የሰው nature የሰው ማንነት ከተፈጠረ በኋላ ከተለወጠ በኋላ እግዚአብሔር ለማስተካከል ይሄንን ዘመናት ይሄ ሁሉ ጊዜ ዘመን ፈጅቶበታል። እግዚአብሔር ይሄ ሁሉ የሆነው ከሰው አመፅ የተነሳ ነው። ሰይጣን ሰውን አሳተ። ከዛ ጊዜ አንስቶ እንግዲህ ታላቅ የሆነ ችግር መጣ። ስለዚህ ይህንን ሁሉ ዘመን አልፈን እየመጣን ነው። አሁን ያለንበት የአዲሱ ኪዳን ነው። እንግዲህ ሁለት ዘመናቶች ይቀራሉ። የመጀመሪያው 7 የመከራው ዘመን፣ ቀጥሎ የሺህ ዓመት ዘመን ይመጣል ማለት ነው። እንግዲህ አንድ ጊዜ revise ለማድረግ ከመጀመሪያ ጀምሮ ያለውን ስንመለከት የቅንነት ዘመን ማለትም እግዚአብሔር የሚያገለግለው ወይም ደግሞ እግዚአብሔር ከሰዎች ጋር ያለው relationship በኪዳን ላይ የተመሰረተ ነው። እግዚአብሔር የሚለወጥ አምላክ አይደለም። ትላንትም የነበረው ዛሬም ያለው ወደፊትም የሆነው እግዚአብሔር ያው ራሱ እግዚአብሔር ነው። ነገር ግን እግዚአብሔር በኪዳን ስለሚሰራ በተለያዩ ጊዜዎች ከሰዎች ጋር ኪዳን እንደነበረና በኪዳኑ መሰረት እንደሚሰራ ተመልክተናል። ለዛ ነው ስብከታችን በሙሉ አገልግሎታችን በሙሉ ኪዳኑን የለየ አገልግሎት ሊሆን ይገባል። ከዚህ በተጨማሪ ደግሞ ምንድነው የሚመጣውን ዘመን ደግሞ ልናውቅ ያስፈልገናል ማለት ነው። ምንድን ነው የሚመጣው? እንደ ክርስቲያን ኢየሱስ ክርስቶስ እንዴት ነው የሚመጣው? አሁን ክርስቲያኖች ሲነጠቁ መቼ እንደሆነ አይታወቅም። ከ5 ደቂቃ በኋላ ሊሆን ይችላል። መቼ እንደሆነ አናውቅም። ነገር ግን ክርስቲያኖች ከተነጠቁ በኋላ 7 ዓመትና 75 ቀን ደምረን ኢየሱስ ክርስቶስ የሚመጣበትን ጊዜ ማወቅ ይቻላል። ግን ያኔ እኛ የለንም። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱስን ስንመለከተው የታሪክ መጽሐፍ ነው ብለናል። ሁለተኛው ደግሞ አሁን የምንኖርበት መመሪያ አለ። ከዛ በኋላ የትንቢት መጽሐፍ ነው ደግሞ ብለናል። ስለዚህ መጽሐፍ ቅዱስን ጠንቅቀን ልናጠና ያስፈልገናል። ቤተ ክርስቲያንም ይህን ልታደርግ ያስፈልጋታል። አባላቱን መጽሐፍ ቅዱስን ልናስጠና፣ ቃሉን ልናስጠና፣ ቃሉን ልናስተምር ያስፈልገናል። ዘመኑ እየተጠናቀቀ ነው። ነገር ግን በየቦታው ያለውን ስብከት ስንመለከተው የማነቃቂያ ፕሮግራም ብቻ ነው። አይዞህ፣ አትሞትም፣ ትበላለህ፣ ትጠጣለህ የሚል ትምህርት ብቻ ነው የምንመለከተው። አይዞ ማለት መልካም ነው፣ ጥሩ ነው፣ ያስፈልገናል። ነገር ግን እሱ አይደለም ዋና focus ኣችን ሊሆን የሚገባው። Focus ኣችን ሊሆን የሚገባው ትክክለኛውን የእግዚአብሔር ቃል፣ ተስፋችን የሆነውን የዘላለም ሕይወትን ሰዎች እንዲያውቁ ልናስተምራቸው ያስፈልገናል። ከዚህ በተጨማሪ ደግሞ አሁን በዚህ ዘመን ወንጌል የሚሰብክ ሰው ጠፍቷል። ወንጌልን የሚናገር ሰው ጠፍቷል። ምክንያቱም ወንጌልንም ለማስተማርና ወንጌልንም ወጥተን ለመናገር በጣም ችግር ላይ ነው ያለነው። ምክንያቱም የእውነትን መንገድ የሚያሰድቡ ብዙ አገልጋዮች ስላሉ በዛሬ ዘመን በየቦታው ሄዳችሁ ኢየሱስ ክርስቶስ ያድናል ብላችሁ ለመናገር የማንችልበት ዘመን ነው። ምክንያቱም የምንገልጠው ሕይወት ትክክለኛውን የቅድስና ሕይወት አይደለም። የምንገልጠው ሕይወት እውነተኛውን ሕይወት አይደለም። የምንገልጠው ሕይወት የክርስቶስን ሕይወት አይደለም። ስለዚህ ሰዎች አይሰሙንም። ስለዚህ ሰው ሁሉ፣ አገልጋይ ሁሉ ወደ ትክክለኛና basic ወይም መሰረታዊ ወደ ሆነው ነገር ልንመለስ ያስፈልገናል። እሱም የእግዚአብሔር ቃል ነው። እግዚአብሔርን ልናውቀው የምንችለው በቃሉ ብቻ ነው። ቃሉ ማለት እግዚአብሔር ብቻ ነው። እግዚአብሔር ደግሞ እንዳልኳችሁ በኪዳን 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 ነው የሚሰራው። ኪዳኑን ለይተን ልናውቅ ያስፈልገናል። ባለፈውም ጊዜ ተናግሬያለሁኝ። በብሉይ ኪዳን ዳዊት ብዙ ሚስቶች አግብቷል። በዛ ኪዳን ነው፣ እግዚአብሔር እንደ ኃጢአት አይቆጥርበትም። እኔ ግን በዚህ ኪዳን መጥቼ እንደዛ ማድረግ አልችልም።
ኪዳኑን መለየት መቻል አለብኝ። በዛ ኪዳን ሚስቱን መፍታት ይችላል የፍቹ ወረቀት እስኪሰጣት ድረስ። በዚህ ኪዳን ግን አልችልም። በዛ ኪዳን ውስጥ ኃጢአት ሲሰሩ እግዚአብሔርን ሲበድሉ መንፈስ ቅዱስ ትቷቸው ይሄዳል። በዚህ ኪዳን ግን መንፈስ ቅዱስ ጥፋት ስላጠፋው ትቶኝ አይሄድም። ለዘላለም ከኔ ጋራ ነው የሚሆነው። ነገር ግን መንፈስ ቅዱስን quench ላደርገው ወይም ደግሞ ላሳዝነው እችላለሁ። ስለዚህ ኪዳን እየለየን ልንዘምር፣ ኪዳን እየለየን ልንጸልይ ያስፈልገናል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ እነዚህ ስምንቱ ክፍለ ዘመናቶችን ስንመለከት አንደኛው የመጀመሪያው የቅንነት ክፍለ ዘመን ነው። ኪዳኑ የተመሰረተው አዳምና እግዚአብሔር ናቸው። በዛፍ የተመሰረተ ኪዳን ነበር። ከዛ በኋላ እግዚአብሔር እንደተናገረው ከዛ ከዛፍ ፍሬ በበላ ጊዜ አዳም ሞትን ሞቷል፣ ከእግዚአብሔርም ተለይቷል። ከዛ ጊዜ በኋላ ያለው የህሊና ክፍለ ዘመን የምንለው ነው፣ ወይም ደግሞ የቅድመ የውሃ ጥፋት ክፍለ ዘመን የምንለው ነው። በዚህ ዘመን ውስጥ የምንመለከተው ሴት የአዳምን ልጅ ሴትን ያንን ዘር ይዞ እግዚአብሔር የክርስቶስ ኢየሱስ መምጫን ሲወስድ ሲከተል እንመለከተዋለን። የቃየልን ዘር ትቶ በዚህ ሲወስድ እንመለከታለን። እንግዲህ በዚህ ዘመን ደግሞ እንደምንመለከተው እስከ ኖህ ድረስ ብዙ ሰዎች እንደተዋለዱ ተመልክተናል። በዛ ዘመን ሰዎችና መላእክቶች ተገናኝተው ታላላቅና ግዙፍ ሰዎች እንደተወለዱ፣ ስለዚህ የዲኤንኤ መበከል ሲመጣ እንመለከታለን። ምክንያቱም ኢየሱስ ክርስቶስ የሚመጣው ከሰው ዘር እንጂ ከመላእክት ዘር አይደለም። ስለዚህ ሰይጣን የሚያደርገው ነገር ምንድን ነው? ኢየሱስ ክርስቶስ እንደሚመጣ ያውቃል። ለሰዎች ስለ ኃጢአታቸው እንደሚሞትና ሰዎችን እንደሚያድን ያውቃል። ስለዚህ አንድ ያደረገው ነገር ምንድን ነው? ዲኤንኤ መበከል ነው። በዛሬም ጊዜ ዲኤንኤ እየተበከለ ነው ያለው። ምክንያቱም በዚህ በመጨረሻው ዘመን ስንመለከት ልክ የኖህ ዘመን እንደሚፈጸም ኢየሱስ ክርስቶስ ተናግሯል። እያደረጉ ያሉት አሁን በተለያየ ዓለም ላይ እያደረጉ ያሉት ወንድና ወንድ ማጋባት፣ ሴትና ሴት ማጋባት፣ transgender ሴትን መቀየር፣ ወንድን መቀየር፣ አሁንም ዲኤንኤ መበከል ነው። ግን ኢየሱስ ክርስቶስ አሁን በትውልድ አይደለም የሚመጣው። ኢየሱስ ክርስቶስ እያየነው በክብር ነው የሚመጣው። ክብር ለእግዚአብሔር ይሁን። ሰይጣን እንደሚያስበው በዛ በኩል አይደለም። በዲኤንኤ የፈለገ ቢበክል ኢየሱስ የሚመጣው ከሰማይ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህ የህሊና ዘመን በውሃ ጥፋት ይጠናቀቃል። ከዛ በኋላ የሰው አገዛዝ ደግሞ ሲጀምር እንመለከታለን። በሰው አገዛዝ ክፍለ ዘመን ደግሞ ሰዎች ደግሞ እግዚአብሔር ጋር ለመድረስ ትልቅ ጡብ ሰርተው ሲሰሩ እንመለከታለን። እግዚአብሔር ስላልወደድላቸው ቋንቋ በመደባለቅ ደግሞ ይህንን ክፍለ ዘመን ሲዘጋውና እግዚአብሔር attention ኑን ደግሞ ወደ አንድ ቤተሰብ ሲወስድ እንመለከታለን። የክርስቶስን መምጫ በአንድ ዘር በኩል ሲያደርግ እንመለከታለን። እርሱም አብርሃምን ይመርጥና በአብርሃም በኩል ይስሐቅ፣ በይስሐቅ በኩል ያዕቆብ፣ በያዕቆብ በኩል ደግሞ የእስራኤል የምንለው 12ቱን ነገድ በዚህ እንመለከታለን። እንግዲህ እነኚህ 12ቱ ነገዶች ወንድማቸውን በግብፅ ከሸጡ በኋላ በዛ 400 ዓመት ገብተው በባርነት ሲኖሩ ይህ ደግሞ ኪዳን ሲዘጋ እንመለከታለን። ከዛ በኋላ ሙሴ ይነሳል። ሙሴ የተነሳው የብሉይ ኪዳን የምንለው እንግዲህ በመጀመሪያም እንደተናገርኩት ብሉይ ኪዳን የሚጀምረው ከዘፍጥረት ምዕራፍ 1 ሳይሆን ከዘጸአት ምዕራፍ 24 ላይ በደንብ የእስራኤል ሕዝብና እግዚአብሔር ቃል ኪዳን ከገቡ በኋላ የሚጀምርበት ዘመን እንደሆነ ተመልክተናል። በዚህ በብሉይ ኪዳን ውስጥ ታላላቅ የሆኑ ነገሮች አይተናል። አንደኛው የመገናኛ ድንኳኑን ስርዓት ተመልክተናል። እንግዲህ የመገናኛው ድንኳን ስርዓት የሚሆነው የኃጢአትን ስርየት እስራኤላውያኖች እንዴት እንደሚያደርጉበት ስንመለከት ነበር። በዛ መካከል ደግሞ ዳዊት ከነገሰ በኋላ ዳዊት ደግሞ ለእግዚአብሔር ቤተ መቅደስ ለመስራት ሲነሳ እንመለከታለን። እግዚአብሔር ዳዊት አንተ አትሰራልኝም ብሎ ለልጁ ሰለሞን ሲሰጠውና የቤተ መቅደሱን መሰራት እንመለከታለን። እንግዲህ ይህ የቤተ መቅደስ መሰራት እስከ የት ድረስ ሲዘልቅ አይተናል? እስከ መከራው ዘመን ተመልክተነዋል። እንግዲህ ይህ ብሉይ ኪዳን የሚጠናቀቀው ደግሞ መቼ ነው? በመስቀሉ ላይ እንደሆነ ደም ከፈሰሰ በኋላ። አዲስ ኪዳን የሚጀምረው ከማቴዎስ ምዕራፍ 1 አይደለም። አዲስ ኪዳን የሚጀምረው ኢየሱስ ክርስቶስ ደሙን ካፈሰሰ በኋላ፣ ከዛ በኋላ ስለ ዓለም ኃጢአት፣ ስለ ብዙዎች ኃጢአት ደሙን ካፈሰሰ በኋላ ያ ምንድን ነው ብሏል? አዲሱ ኪዳኔ ነው ብሏል። ስለዚህ አዲስ ኪዳን ከጀመረ በኋላ ደግሞ አዲስ ኪዳን አሁን ያለንበት ዘመን ነው። ይህ ኪዳን ይጠናቀቃል፣ ያልቃል። ለዛ ነው አሁንም ወንጌልን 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 የጸጋውን ወንጌል የምንሰብከው። ከዛ በኋላ የመከራው ዘመን ይጀምራል። በዛ ከመከራው ዘመን በፊት ምን ይሆናል? ክርስቲያኖች እንነጠቃለን።
የመከራው ዘመን የእስራኤል የመከራ ዘመን እንደሆነ ተመልክተናል። እንግዲህ ከመከራው ዘመን በኋላ 7 ዓመቱ ከተጠናቀቀ በኋላ በመካከል 75 ቀን አለች። በዛ ጊዜ ታላቅ ጨለማ የሚሆንበት ነው። ኢየሱስ ክርስቶስ በዛ መካከል ልክ እሱ ከተጠናቀቀ በኋላ፣ ያ ከሆነ በኋላ ኢየሱስ ክርስቶስ ይመጣል። ክርስቶስ ኢየሱስ ከመጣ በኋላ የ1000 ክፍለ ዘመን የሚጀምርበት ነው። ይህ ክፍለ ዘመን ኢየሱስ ክርስቶስ በዚህ ምድር ላይ 1000 ዓመቱን ይገዛል። ከዛ ጊዜ በኋላ የዚህ ምድር ነገር ያበቃል። አዲሱ ሰማይና ምድር ይሆናል። ከዛ ጊዜ በኋላ ለቅሶም እንባም ያበቃል። እኛም ከእግዚአብሔር ጋር ለዘላለም እንኖራለን። የተባረካችሁ ናችሁ። እግዚአብሔር ደግሞ ይህንን ትምህርት ስላስጨረሰን እግዚአብሔር የተመሰገነ ይሁን። መልካም ጊዜ ይሁንላችሁ። በአዲስ ትምህርት በአዲስ አርዕስት እስከምንመጣ ድረስ ሰላም ሁኑ።